አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ ልጆች? ሁሉ ሰላም አሜን፣ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ለነባሮቹ አብራችሁን ስለነበራችሁና ስለምትከታተሉን ከልብ እናመሰግናለን። ዛሬም እንደተለመደው አዲስ ታሪክ ይዤላችሁ መጥቻለሁ። ዛሬው ታሪክ አዳምና ሌሎቹ ከሚለው ማህበረ ቅዱሳን ካዘጋጁላችሁ ታሪክ ውስጥ ከዛ መጽሐፍ ውስጥ አንድ ሌላ የጠፋው ልጅ እና አባቱ የሚለውን ታሪክ ነው ያመጣውላችሁ። በማስተዋል ተከታተሉ። መልካም ቆይታ። በአንድ አካባቢ በጣም ደግ፣ ሩህሩህና የዋህ፣ ልጆቹን የሚወድ አንድ ሀብታም አባት ነበረ። ይህ አባት ያለው ሀብት ተቆጥሮ ተቆጥሮ ተዘርዝሮ አያልቅም። ይህ አባት ልጆችና ብዙ ሰራተኞች ወይም አገልጋይ ባሪያዎች ነበሩት። ይህ አባትም ለልጆቹ የፈለጉትን ነገር ይሰጣቸው ነበር። ሰራተኞቹም ወይም ባሪያዎቹ እየበሉ እየጠጡ እየተደሰቱ በዚህ ሀብታም አባት ቤት ይኖሩ ነበር። ታዲያ ልጆች ከዕለታት አንድ ቀን የዚህ ሀብታም ሰውዬ አንዱ ልጅ አባቱ ምንም ሳይበድለው፣ ምንም ሳያሳጣው፣ ምንም ሳይከለክለው፣ ምንም ሳያደርገው አባቱን እንዲህ አለው። አባቴ አለው። አባቱም አቤት ልጄ አለው። ልጁም አንተ ካለ ሀብት ውስጥ ለእኔ ለልጅ ከፍለህ ስጠኝ አለው። ልጄ ምን ጎደለብህ? ማን አስከፋህ? አለው። ማንም አልበደለኝም፣ አላስከፋኝም። ነገር ግን እኔ ከአንተ ጋር መቀመጥ አልፈልግም፣ ሌላ ቦታ ርቄ መሄድ እፈልጋለሁ አለው። ልጄ ከእኔ ከአባት ቤት ወጥተህ ብትሄድ እኮ ብዙ መጥፎ ነገር ይገጥመሃል አለው። ልጁም በቃ እኔ እሄዳለሁ፣ አንተ ካስቀመጥከው ንብረት ፈንታዬን ስጠኝና ርቄ መሄድ እፈልጋለሁ አለው። አባትየውም ልጁ ሄዳለሁ በማለቱ በጣም እያዘነ ከንብረቱ የልጁን ድርሻ ሰጠው። ልጁም ከአባቱ ተለይቶ ሩቅ ሀገር ሄደ። በሄደበት ሀገር ላይ ብዙ ጓደኞች ያዘ። የያዛቸው ጓደኞች ግን ጥሩ አልነበሩም። በጣም ስርዓት የጎደላቸው፣ ጭፈራና ዳንኪራ የሚወዱ ሰካራሞች፣ እግዚአብሔርን የማይፈሩ ነበሩ። አባቱ የሰጠው ሀብት ብዙ ስለነበር ይህ ልጅ በዚያ በሄደበት ሀገር ላይ ሀብታም ሆኖ ይኖር ነበር። እርሱን ሳይሆን ገንዘቡን አይተው ብዙ ውሸታም ጓደኞች ቀረቡት። የውሸታቸውን እንዳንተ ጥሩ ሰው የለም፣ ደግ ነህ እያሉ በአፋቸው እየደለሉ ከእርሱ ገንዘቡን ይቀበሉ ነበር። በትክክል እንደሚወዱትም ያስመስሉ ነበር። እርሱ ደግሞ እነርሱ እውነተኞች ጓደኞች መስለውት ገንዘቡን ሁሉ ለእነርሱ ፍላጎት ይበትን ነበር። ይዘውት ጭፈራ ቤት ይወስዱታል። ሲሰክር ከእነርሱ ጋር ይጠጣል፣ ሲጨፍር ያድራል። ገንዘቡን የሚጨርሱበትና የሚያፈቅሩት የሚመስሉ ብዙ ጥሩ ያልሆኑ ሴቶችን ያዘ። እንዲህ እንዲህ እያለ ገንዘቡን በጣም ለተቸገሩ ድሃ ለሆኑ ሳይሰጥ ለከንቱ ነገር አዋለ። መጽሐፍ ቅዱስ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ይህ ልጅ በአባቱ ቤት ሳለ በፊት መልካም ጠባይ ነበረው። ነገር ግን ከአባቱ ተለይቶ በሄደ ጊዜ እነዛ የሰይጣን ስራ የሚሰሩ ልጆች ጓደኛ በማድረጉ በፊት የነበረው መልካም ጠባይ ጠፍቶ ብልሹ ልጅ ሆነ። ቀስ በቀስ እየዋለ እያደረ ሲጨልም ሲነጋ አንድ ቀን፣ ሁለት ቀን፣ ወር ከወር፣ ዓመት ከዓመታት እያለ ሲመጣ ገንዘቡን እየቀነሰ እየቀነሰ መጥቶ መጨረሻ ላይ አለቀበት። ገንዘቡ ብቻ ሳይሆን ንብረቱን እየሸጠ አባቱ የሰጠው ሀብት ሁሉ ለነዛ ጓደኞቹ እየሰጠ በትኖ ጨረሰ። እነዚያ አጠገቡ የነበሩት የውሸታቸውን እንወድሃለን፣ እንዳንተ ጥሩ ሰው የለም ሲሉት የነበሩ ሁሉ እንዳጣና እንደተቸገረ ባዩ ጊዜ ካጠገቡ ሸሹ፣ ራቁት። እንዴት ናችሁ ሲላቸው መልስ አይሰጡትም ነበር። ሲርበው ና እኛ ጋር ብላ አይሉትም። ተጠምቶ ና ጠጣ አይሉትም። ተቸግሮ ምንም አልረዱትም። ገንዘቡን ከእነርሱ ጋር ከጨረሰ በኋላ ሁሉም ትተውት ሄዱ። ይህ ከአባቱ ተለይቶ የጠፋ ልጅ በዚህ ሀገር ዘመድና ጓደኛ አድርጎ የያዛቸው እነዚያ ጓደኞቹም ቢሆኑ ትተውት በመሄዳቸው የሚጠጋበትና በችግሩ ጊዜ የሚረዳው አጣ።
የሚበላው የሚለብሰው አጥቶ ክፉኛ ተጎዳ። ከዚያ ስራ ሲፈልግ አንድ ሀብታም ሰውዬ አሳማ ያረባ ያሳድግ ነበርና አሳማዎቹን እንዲንከባከብለት ቀጠረው። ይህ ሀብታም ግን ምግብ አይሰጠውም። በጣም ከመራቡ የተነሳ ለአሳማዎቹ ከሚሰጣቸው ጥሩ ያልሆነ ምግብ ላይ ለመብላት ይመኝ ነበር። ነገር ግን ለመብላት ቢፈልግም የሚያሰራው ሰውዬ ስለማይፈቅድለት መብላት አልቻለም። ከዚያም እራብ አጥቅቶት በጣም ከሳ፣ ጉልበቱ ድክም ብሎ ሊሞት ትንሽ ቀረው። ጥቁር ብሎ ፊቱ አመድ ለበሰ። ሊሞት ትንሽ በቀረው ጊዜ ይህ ልጅ አባቱን ማስታወስ ጀመረ። እንዲህም ብሎ አሰበ፣ ይህ ሁሉ የደረሰብኝ አባቴን በማሳዘኔ ነው። አባቴ ጋር ያሉት ሰራተኞች አባቴ የወለዳቸው ልጆቹ ባይሆኑ እንኳን ደግ ስለሆነ እነርሱም በጥሩ አኗኗር ያኖራቸዋል፣ ምንም አይቸገሩም። እኔ ግን እዚህ በማላውቀው ሀገር የሚረዳኝ አጥቼ ልሞት ነው። ከምሞትስ ወደ አባቴ ልመለስ። አባቴንም እንዲህ እለዋለሁ፣ አባቴ ሆይ እኔ በድዬሃለሁ። እኔ ከአሁን በኋላ ያንተ ልጅ ልባል አይገባኝም። እንደ ሰራተኞች ቁጠረኝ፣ ልጄ ብለህ አትጥራኝ። ባሪያ ሆኜ ከአሁን በኋላ ላገልግልህ ፍቀድልኝ እለዋለሁ። እርሱም አባቴ እጅግ ርኅሩህ ስለሆነ ይቅር ይለኛል። ከአባቴ ጋር ከሆንኩ እንደ ልጆቹ እንደ ወንድሞቼ መሆን ባይገባኝ እንኳን እንደ ሰራተኞቹ ጥሩ መኖር እችላለሁ ብሎ ተነስቶ ወደ አባቱ ሄደ። አባትየው ከቤት ውጪ ተቀምጦ ሳለ ልጁ በጣም ተጎድቶ ከስቶ ተጎሳቁሎ ከሩቅ ሲመጣ አየው። አባትየውም በጣም ተደስቶ ካለበት ተነስቶ በሩጫ ወደ ልጁ ሊቀበለው ሄደ። ልጁም ያ ደግ አባቱ ወደ እርሱ በደስታ እየሮጠ ሲመጣ አይቶ እያለቀሰ መሬት ላይ ወድቆ እንዲህ አለው፣ አንተ ደጉ አባቴ፣ አንተንና ወንድሞቼን ቤተሰቦቼን ሁሉ በደልኳችሁ፣ ይቅር በለኝ። ይኸው በክፉ ስራዬ ራሴን ቀጣው። አሁን ግን ወደ አንተ የተመለስኩት ልጅ እንደሆንኩ አስቤ አይደለም። ልጅ ልባል ባይገባኝም ሰራተኛ ወይም ባሪያ እንድሆን ብቻ ፍቀድልኝና በቤትህ አኑረኝ። እኔ ልጅህ የሰጠኸኝ ጠፍቶብኛል፣ ድሃ ነኝ፣ አባቴ ይቅር በለኝ አለው። አባትየውም ልጁን ከወደቀበት አንስቶ አቅፎ ሳመውና እንዲህ አለው፣ ተው ልጄ፣ አሁንም እወድሃለሁ፣ ልጄ ነህ እንጂ ከኔ ብዙ ዘመን ተለይተህ በመጥፋትህ ብዙ ዘመን አዝኜ እኖር ነበር። ልጄ አሁን ግን ከጠፋህበት ተመልሰህ ወደ እኔ በመምጣትህ እጅግ ደስ ብሎኛል ብሎ ወደ ቤቱ ይዞት ገባ። ሰውነቱንም አጥቦ አዲስ ልብስ አለበሰው፣ የእጅ ቀለበት አደረገለት። በቤቱም ታላቅ ድግስ ደገሰና ጎረቤቶቹን እንዲህ ብሎ ጠራቸው። ያ ጠፍቶ የነበረው ልጄ ወደ እኔ ተመልሷልና ደስ ብሎኛል። ኑ እናንተም የምትወዱኝ ጎረቤቶቼ፣ እናንተም ከኔ ጋር ደስ ይበላችሁ ብሎ ሰዎችን ሁሉ ሰበሰበና ታላቅ ድግስና ደስታ አደረገ። ያ ልጅም ከዚያ በኋላ ከአባቱ ጋር ደስ ብሎት መኖር ጀመረ። ልጆች ታሪኩን ተከታተላችሁ? ከጠፋው ልጅ ታሪክ ምን ተማራችሁ? ከዚህ ታሪክ ይቅርታ መጠየቅ እንዳለባችሁ እንዲሁም ትሁታን መሆን እንዳለባችሁ ትማራላችሁ አይደል? ምንም አይነት ትልቅ ስህተት ወይም ጥፋት ብናጠፋ እንኳን ሁሉም ነገር በይቅርታ ማለፍ እንዳለበት፣ እንዲሁም ልጁ ምን ያህል ትሁት ሆኖ አባቱን ተመልሶ በመጣ ጊዜ አገልጋይህ እንጂ ልጅ ልባል አልገባም ብሎ አባቱ እግር ስር ወድቆ ይቅርታ ጠይቋል። አባትየው ደግሞ ልጁ የበደለውን በደል ሁሉ ረስቶ ይቅርታውን ተቀብሎ በሰላም መኖር ጀምሯል። ምንም አይነት ጥፋት ብናጠፋ አምላካችን እግዚአብሔር ይቅር በለን ብለን ንስሐ ከገባ እንዴት ይቅርታ እንደሚያደርግልንና ምን ያህል ደስ እንደሚለው ያሳየናል ታሪኩ ማለት ነው። ይሄንን ታሪክ ለሌሎች ጓደኞቻችሁ፣ እህት ወንድሞቻችሁ share ማድረጋችሁን አትርሱ። Subscribe በማድረግ እና የደወል ምልክቱን በመጫን ሌሎች አዳዲስ ነገሮች በሚወጡ ሰዓት ይደርሳችኋል። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሚቀጥለው አዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።